አለይኩም ወረህመቱላህ ወበረካቱ። ድና የተከበራችሁ የቻናል ቤተሰቦች ሰላም ናችሁ? እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላህ። በያላችሁበት ሰላማችሁ ይብዛ። ሀገራችንን ኢትዮጵያን ሰላሟን ያብዛልን፣ ዘረኝነትን ያጥፋልን፣ ሀገራችን ላይ ሰላም ያምጣልን፣ ወጥቶ መቅረትን አላህ የያዝልን። ወዳችሁ ፋዳችሁ ለምትከታተሉኝ ሁሉ ጀዛኩሙላህ ኸይር። ለቤት አዲስ የሆናችሁ subscribe፣ like፣ share ማድረጋችሁን አትርሱ። ዛሬ ይዤላችሁ ብቅ ያልኩት ብርቱካን የብር ሶስት እንግዲህ ብርቱካን ዛሬ ይዤላችሁ መጥቻለሁ። ብርቱካን ለጤናችን ጠቃሚ ነው። ቤት ውስጥ ባለ አትክልት ነገሮች ራሳችንን እንንከባከብ። ፍራፍሬ ነገር ለጤናችን በጣም ጠቃሚ ነው ማለት ነው። እና ደግሞ ያው ትዝ አለኝ ሀገሬ ብርቱካን የአባቴ ጓሮ ማለት ነው። እንግዲህ ያው ብርቱካን ያማራችሁ ያው ይዤ ብቅ ብያለሁ ማለት ነው። እና ብርቱካን ለጤናችን በጣም ጥሩ ነው፣ እንጠቀመው። እንዲሁም ደግሞ አሳስያ ምናምን ላለባችሁ ራሱ ብርቱካኑን ጨምቃችሁ ከማር ጋር ቀላቅላችሁ መጠጣት በጣም ጥሩ ነው። እንዲሁም ጉንፋን ለታመማችሁ እህቶች አሁን ዝናብ በሚጥልበት አካባቢ በጣም ብዙ ልጆች ጉንፋን አፍኗችኋልና ይህንን ብርቱካን ጨምቃችሁ ከአንድ ማንኪያ ማር ጋር በተጠቀሙት በጣም አሪፍ ነው ማለት ነው። እንዲሁም ያኔ ብርቱካን ለጤናችን ጠቃሚ ብዙ ተዘርዝረው የማይጨርሱ የብርቱካን ጥቅሞች አሉ። እኔ ባጭሩ ገለጥ ታደርግላችሁ ነው። እና አትክልት ነገር ቤት ውስጥ ባለ ነገር ራሳችንን እንንከባከብ። ዱቄታ ዱቄት ተመቀባት ቤት ውስጥ ባሉ አትክልቶች ራሳችንን እንንከባከብ። አትክልት ነገር ከበላን ፊታችን ራሱ አይሸበሸብም ወይም ደግሞ ፊታችን ማዳት አያወጣም። ለፊታችን ክሬም ምናምን ተመግዛት አትክልት ነገር ብንጠቀም አብሶ ለሴቶች እህቶች ይህን ዱቄት ምናምን ነገር ከማንጣት አትክልት ነገር እያመጣን ብንበላ ምንም አይነት ዱቄት አያስፈልገንም ማለት ነው። እና ሁላችንም እንግዲህ በተቻለ መጠን ራሳችንን እንንከባከብ፣ ለራሳችን ዋጋ እንስጠው ነው የምለው ውዶቼ። እኛ ደህና ካልሆን ቤተሰብ እንኳ ራሱ በሽተኛ ትሆን እናት እንኳ ትመረራለች ማለት ነው። እና ራሳችንን ጤንነታችንን ለመጠበቅ ሁላችንም እንሳተፍ፣ ሁላችንም ለራሳችን ጤንነት ዋጋ እንስጠው ማለት ነው። ምክንያቱም እኛ በሰው ሀገር ትንንከራተት ኑረን ታመን አንድ ቀን ስንተኛ ብዙ ነገሮች ነው የሚታየን። አንደኛ የቤተሰብ ናፍቆት እያያችሁት ነው። ሁለተኛ እንደዚህ በሰው ሀገር ለፍተን እንደገና ደግሞ በሽተኛ ሆኖ ቁጭ ሲባል በጣም ይከፋል። እዛ ሄዶ ደግሞ ሀገር መታከሚያው ሁሉ ነገር ይህን ሁሉ አመት የሰራ ነው ራሱ አያሳክምም። እና እንደው በተቻለ መጠን ራሳችንን እንጠብቅ፣ ራሳችንን እንንከባከብ። አላህ ሱብሃነሁ ወተዓላ ደግሞ አላህ የሰራንንም ፍሬ ያድርግልን፣ ቁም ነገር ላይ አድርጎ በሀገራችን ላይ ሁላችንን የሚሰብስበን ነው የምለው ውዶቼ። አላህ ደግሞ ሁላችንን ነፍስ ያሳውቀን፣ የምንሰራውን ገንዘብ በአግባቡ እንጠቀመው። ለሁላችንም አላህ ልቦና ይስጠን። አላህ በቃ የለፋንበትን ቁም ነገር ላይ ያደርግልን ማለት ነው ውዶቼ። ሁላችሁም ወዳችሁ ፈቅዳችሁ ለምትከታተሉኝ ሁሉ ቃላት የለኝም።